ይህ በሆሊስቲክ የመጽሐፍ ቅዱስ ኮሌጅ በየጊዜው የተዘጋጀ የሚቀርብላችሁ አጠር ያለ ገለጻ የምናደርግበት ነው። ከመጽሐፍ ቅዱስ ታሪክ እንደምንመለከተው በልሳን መጸለይ በመጀመሪያዊቱ ቤተ ክርስቲያን ይዘወተር የነበረ መንፈሳዊና ታሪካዊ ልምምድ ነው። በዛሬው ቪዲዮ ከልሳን አይነቶች ጋር አያይዘን ለአማኝ ሁሉ የተሰጠና ያልተሰጠ ልሳን ለይተን የምንመለከት ይሆናል። ብዙ የልሳን አይነቶች እንዳሉ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 23 እንግዲህ ማኅበር ሁሉ አብሮ ቢሰባሰቡ ሁሉም በልሳኖች ቢናገሩ እና ያልተማሩ ወይም የማያምኑ ሰዎች ቢገቡ ይላል። በዚህ ክፍል መሰረት አንድ ልሳን ሳይሆን ብዙ ልሳኖች እንዳሉ፣ ሁሉም በልሳኖች ቢናገሩ በማለት ብዙ የልሳን አይነቶች እንዳሉ ይናገራል። ከዚህ ቀጥለን የልሳን አይነቶችን እንመለከታለን። አንደኛ፣ የመላእክት ልሳን። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ ብሎ በሚናገረው ክፍል የመላእክት ልሳን እንዳለ እንመለከታለን። ይህም ልሳን መላእክት እርስ በርስ የሚግባቡበት ልሳን ወይም ቋንቋ ነው። ሁለተኛው የሰው ልሳን። የሰው ልሳን በመንፈስ ቅዱስ ቁጥጥር ባልተማርነው እና ባላወቅነው ቋንቋ ወንጌል የምንናገርበት ልሳን ነው። በመጽሐፍ ቅዱሳችን በሰው ልሳን የተናገሩትን በሐዋርያት ሥራ ምዕራፍ 2 ከቁጥር 6 እስከ 8 ባለው ክፍል ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ። ተገርሞም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? በሚለው ክፍል በገዛ ቋንቋችን የሚለው በዓለም ሁሉ የተበተኑ አይሁዳውያን ወደ ኢየሩሳሌም በተሰበሰቡ ጊዜ የኢየሩሳሌም ሰዎች ወይም ሐዋርያት የተበተኑ አይሁዳውያን በሚናገሩበት ወይም በሚኖሩበት አካባቢ የሚናገሩትን ቋንቋ በልሳን ሲናገሩ ሰምተው ሲደነቁ እንመለከታለን። ይህም ልሳናቸው ወይም በቋንቋቸው አይሁዳውያን ወይም ሐዋርያት በማያውቁት ቋንቋ ወንጌል ሲናገሩ ወይም በሰው ልሳን ወንጌል ሲመሰክሩ እንመለከታለን። የቅርብ ጊዜ ምሳሌ ብንመለከት ወንጌላዊ ሬንሃርድ ቦንኬ ወንጌል ለመስበክ በናይጄሪያ ገጠር አካባቢ ያላስተርጓሚ በሰው ልሳን በመንፈስ ቅዱስ ተሞልቶ ወንጌል በጎሳው ቋንቋ ሰብኮ እንደነበረ ምስክርነት ሰጥቷል። የሰው ልሳን በዳኑ ሰዎች አማካኝነት ላልዳኑ ሰዎች ወንጌል የምንመሰክርበት ስጦታ ነው። ሶስተኛው ልሳን የሚተረጎም ወይም የጉባኤ ልሳን። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 13 ላይ ስለዚህ በልሳን የሚናገር እንዲተረጎም ይጸልይ በሚለው ክፍል መሰረት የሚተረጎም ልሳን እንዳለ እንመለከታለን። የሚተረጎም ልሳን ለጉባኤ የሚሰጥ ልሳን ነው። የሚተረጎም ልሳን ጉባኤ የሚያንጽ ልሳን ሲሆን መንፈስ ቅዱስ ለወደደው የሚሰጠው ስጦታ ነው። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 30 ላይ ሁሉስ የመፈወስ ስጦታ አላቸውንስ? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማልን? በሚለው መሰረት ይህ ልሳን ለሁሉም አማኝ የማይሰጥ ወይም ሁሉም ሊናገሩት የማይችሉ እንደሆነ እንመለከት። የሚተረጎም ወይም የጉባኤ ልሳን ያለው ሰው ከጌታ የመጣለትን መልእክት በልሳን እየተናገረ የመተርጎም ስጦታ ያለው ይተረጉማል። ዋና ዓላማው ጉባኤውን ለማነጽ። አራተኛ፣ የማይተረጎም ወይም የግል ልሳን። የማይተረጎም ልሳን ከእግዚአብሔር ጋር ምስጢርን ለመነጋገር የሚጠቅም የግል ልሳን ነው። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 2 ላይ በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለም፣ በመንፈስ ግን ምስጢርን ይናገራል የሚለው ክፍል ስለማይተረጎም ልሳን ወይም ስለ ግል ልሳን የሚናገር ነው። ምክንያቱም ይህ ልሳን ለግል እንጂ ለጉባኤ የሚሰጥ አይደለም። ምስጢር የሆነበት ምክንያት ብናውቀው የማንጸልየው፣ በብዙ ምክንያቶች የማንጸልየው፣ ባለማወቅም ይሁን ባለማወቅ ግን መጸለይ እንዳለብን ብናውቅ ላንጸልይ እንችላለን። ጊዜ አጥተን በብዙ ምክንያቶች ግን የማንጸልየው ስለሆነ እግዚአብሔር በምስጢር እንድንጸልይ ያደርገዋል። ወይም ደግሞ ዲያብሎስ ቢያውቀው፣ ያንን ጸሎት ቢያውቀው ያ ጸሎት እንዳይገለጥ የሚፈታተነን ስለሆነ ከእግዚአብሔር ጋር የምንነጋገርበት ምስጢራዊ ቋንቋ ነው። የማይተረጎም ልሳን ከእግዚአብሔር ጋር የምናወራበት ቋንቋ ነው። ይህ ልሳን ትርጉም አያስፈልገውም፣ ምክንያቱም ከእግዚአብሔር ጋር የግል ጸሎት ቋንቋ ስለሆነ። ይህንን ልሳን ሁሉም አማኞች መናገር የሚችሉት ልሳን ነው። ምክንያቱም በማርቆስ ወንጌል ምዕራፍ 16 ከቁጥር 17 ላይ ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ ስለሚል እና በአንደኛ ቆሮንቶስ ምዕራፍ 14:5 ላይ ሁላችሁ በልሳኖች ልትናገሩ እወድ ነበር የሚሉ ክፍሎችን ስንመለከት የግል ልሳን መናገር የሁሉም አማኝ መብት እንደሆነ እንመለከታለን። ይህንን መብት በብዙ ምክንያቶች የማይጠቀሙ ዳግም የተወለዱ አማኞች አሉ። መብታቸውን የማይጠቀሙባቸው ምክንያቶች መካከል ቀጥሎ የተዘረዘሩ ሶስት ምክንያቶች ዋነኞቹ ናቸው። አንደኛው ምክንያት በመንፈስ ቅዱስ አለመሞላት። አንድ አማኝ ዳግም ሲወለድ ወደ ክርስቶስ አካልነት ይጠመቃል በመንፈስ ቅዱስ። ነገር ግን በመንፈስ ቅዱስ ተሞልቷል ማለት አንችልም። በሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 3 ላይ ባለው ክፍል አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። እነዚህ የዳኑ አማኞች ቢሆኑም ገና በመንፈስ ቅዱስ አልተሞሉም። መንፈስ ቅዱስ ማንና ምን እንደሚሰራ አያውቁም። ጳውሎስ መጥቶ የመንፈስ ቅዱስ ጥምቀትን አስተዋወቃቸው። ስለዚህ ሰው ክርስቶስን አዳኝ አድርጎ በተቀበለ ጊዜ በመንፈስ ቅዱስ ዳግመኛ ተወለደ እንጂ በመንፈስ ቅዱስ ተጠመቀ ወይም ተሞላ ማለት እንዳልሆነ በግልጽ ያስረዳል። በመንፈስ ቅዱስ መሞላት ዕለት ዕለት ተግባር ሲሆን በመንፈስ ቅዱስ መጠመቅ ግን አንድ ጊዜ የሚሆን ነው። ስለዚህ አንድ አማኝ በመንፈስ ቅዱስ መሞላት ያስፈልጋል። በልሳን ለመናገር በመንፈስ ቅዱስ መጠመቅ ብቻ ሳይሆን መሞላትም ያስፈልጋል። ሁለተኛው ምክንያት ቃሉ ሕያው እንዲሆን መጸለይ ያስፈልጋል። በብሉይ ኪዳን እግዚአብሔር ወደ ከነዓን አስገባችኋለሁ ያለው ቃሉ ከእስራኤላውያን ጋር በእምነት ስላልተዋህደ አልጠቀማቸውም። ዛሬም የሚያምኑ በአዲስ ቋንቋ ይናገራሉ የሚለው ቃል እንዲጠቅማቸው ወይም እንዲገለጥ በእምነት እንዲዋሃድ መጸለይ ያስፈልጋል። ስለዚህ ስትጸልይ ወይም ስንጸልይ በመንፈስ ቅዱስ እንሞላለን፣ በልሳን እንናገራለን ማለት ነው። ሶስተኛው ምክንያት በልሳን ለመናገር አለመፈለግ ወይም አልተሰጠኝም ማለት፣ ይሄ እንዳንናገር የሚያደርግ ነው። በአንደኛ ቆሮንቶስ ምዕራፍ 12 የተዘረዘሩ መንፈሳዊ ስጦታዎች በብርቱ በመፈለግ የሚገለጡ እንደሆነ በምዕራፍ 13 ቁጥር 1 ላይ መንፈሳዊ ስጦታዎችን በብርቱ ፈልጉ ብሎ ይናገራል። ስለዚህ ዳግም የተወለደ አማኝም በልሳን ለመናገር በብርቱ ካለመፈለጉ የተነሳ የግል ልሳን ላያወራ ወይም መብቱን ላይጠቀም ይችላል። መብቱን አልተጠቀመም ማለት ዳግም አልተወለደም ወይም የኢየሱስ ክርስቶስ ተከታይ አይደለም ማለት አንችልም። ለምሳሌ ብንመለከት በስሜ አጋንንትን ያወጣሉ የሚለው የሁሉም አማኝ መብት ነው። ነገር ግን ሁሉም አማኝ ይህንን መብት የተጠቀመ አይደለም። ልክ እንደዚሁ በአዲስ ቋንቋ መናገር መብቴ ነው ብሎ እንዲሰጠውና የተሰጠው እያደገ እንዲሄድ በብርቱ መፈለግ ያስፈልጋል። ስለተከታተላችሁ እናመሰግናለን።